That's the better. Yeah. Because there's a lot of people here, so internet doesn't really work.
ክቡር አቶ ጃንጥራር አባይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የዕለቱ የክብር እንግዳ፣ ክብርት ወይዘሮ ቡዜና አብዱልቃድር የአዲስ አበባ ከተማ ምክር ቤት አፈ ጉባኤ፣ ክቡራትና ክቡራን፣ የተከበራችሁ እንግዶች፣ በከተማችን በአዲስ አበባ በአራቱም አቅጣጫዎች ማዳረስ በመድረክ የተገኛችሁ የከተማችን ወጣቶችና ነዋሪዎች፣ ከሁሉም በማስቀደም ለሀገራችን የምንገኝበት ይህ ወቅት በታላቅ ሀገራዊ ፍቅር በአግባቡ በመገንዘብ ለኢትዮጵያ ቆማለሁ ድምፄንም አሰማለሁ በሚል መሪ ቃል በተዘጋጀው ህዝባዊ መልእክት በማስተላለፍ የዛሬ ፕሮግራም ላይ በመገኘታችሁ በራሴና በመላው የከተማ ወጣቶች ስም ሳመሰግናችሁ በታላቅ ትውልዳዊ ኩራት ነው።
You know what I'm saying? Man, this is insane. Look at a huge number of people running around. Man. Everybody here. You can go around to take some people. I'll be around.
ክቡራትና ክቡራን፣ በትግራይ ክልል ያሉ ወጣቶች እንደሌላው የሀገራችን ክልል ያሉ ወጣቶች በቂ ትምህርት፣ የማህበራዊ አገልግሎትና የስራ ዕድል አግኝተው ራሳቸውና ቤተሰቦቻቸውን ሀገራቸውን ተጠቃሚ የማድረግ እንጂ ከዘመን ዘመን በሚሻገር ጦርነት ለሞት፣ ለአካል መጉደል፣ ለስደት የሚዳርግበት ሁኔታ ማብቃት አለበት። የትግራይ ሕዝብ የኢትዮጵያን ዳር ድንበር ለማስከበር ከሌሎች ኢትዮጵያውያን ወንድሞቻችን ጋር መስዋዕትነት የከፈለ ሕዝብ ነው። ትግራይ በኢትዮጵያዊነት አይደራደርም። ይህ ሀቅ ነው። እንደተጠበቀ ሆኖ የትግራይ ወጣቶች በአሸባሪው ህወሓት የጦርነት ፕሮፓጋንዳ እየተታለሉና እየተማገዱ ለጥቂት ግፈኛ የፖለቲካ ቡድኖች ፍላጎት ማስጠበቂያ ሲባል ለጦርነት መማገድ አይገባቸውም። መንግስት በትግራይ ክልል የሀገርን ሉዓላዊነት ለማስከበር በሽብር ቡድኑ የተከፈተብንን ሶስተኛ ዙር ጥቃት ለመቀልበስ በሚያደርገው ጥረት በሙሉ እየደገፍን ከኛ የሚጠበቀውን ኃላፊነት ለመወጣት ዝግጁ ነን። አባቶቻችን በውጭ ሀገር ጫናና ጦርነት ሳይበገሩ በደም በአጥንታቸው ያስከበሩንን ሉዓላዊ ሀገር የአይበገሬነት የጽናት መንፈስ ጠብቀን እናቆያለን። አንዳንድ የሀገራትና መገናኛ ብዙሃኖች ጨምሮ ዓለም አቀፍ ድርጅቶች የሽብር ቡድኑን የሐሰተኛ ፕሮፓጋንዳ በመቀበል በሀገራችን ላይ የሚያደርጉት ጫና አጥብቀን እየተቃወምን በዓለም አቀፍ መድረኮች ለእውነትና ለፍትህ ለኢትዮጵያ ከጎን የቆሙ ሀገራት፣ ድርጅቶች፣ ግለሰቦች ያለንን ታላቅ አክብሮትና ምስጋና ገልጻለሁ። በመጨረሻም ለሀገራችን ብሔራዊ ክብርና የግዛት አንድነት ደማቸውን ላፈሰሱና አጥንታቸውን ለከሰከሱ ዘላለማዊ ክብርና ሞገስ ይሁን እንላለን። እኛ ወጣቶች የእነዚህ ጀግኖች ዱካ ተከትለን ለሀገራችን ክብር እንደምንታገል በአዲስ አበባ ወጣቶች ስም ለመግለጽ እወዳለሁ። አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። እስቲ ድምፃችሁ ከጫፍ ጫፍ እስከሚሰማ እኔ የምለውን ድጋሚ ትላላችሁ። ሁለት ሰራዊት፣ ሁለት ሰራዊት በአንድ ሉዓላዊት ሀገር አይኖርም። በሉዓላዊነታችን አንደራደርም እያልን አሁን በቀጥታ ወደዚህ መልእክት እንዲያስተላልፉ የምጋብዘው ሴቶችን በመወከል ማለት ነው። ወደዚህ የምጋብዛቸው ወይዘሮ ሁሉ ሀገርሽ ታዘዝ ወደዚህ መጥተው መልእክት እንዲያስተላልፉ በአክብሮት ጋብዛለሁ።
Now making a speech will be a representative of a woman of Addis Ababa City.
ክቡር አቶ ጃንጥራር አባይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የዕለቱ የክብር እንግዳ፣ የተከበሩ ወይዘሮ ቡዜና ቃድር የአዲስ አበባ ከተማ ምክር ቤት አፈ ጉባኤ፣ ክቡራንና ክቡራት፣ አሸባሪው ህወሓት በለኮሰው ጦርነት በትግራይ ክልል በሚገኙ ሴቶችና ህፃናት ላይ እየደረሰ ባለው ግፍና መከራ እንዲሁም በአማራና በአፋር ክልል ገብቶ ወረራ ባካሄደባቸው አካባቢዎች ሴቶችን ትኩረት አድርጎ ባደረሰው ጥቃት እጅግ በጣም አዝነናል። የህወሓት አመራሮች አሁንም ሆነ በፊት ዓለም አቀፍ ተቀባይነት ያላቸው የሰብአዊ መብት ድንጋጌዎችን በመጣስ፣ ሴቶችን አስገድዶ በመድፈርና ለጦርነት በግዳጅ ከፊት በማሰለፍ የታወቁ ናቸው። መንግስት የአሸባሪውን ድርጅት ቁንጮ አመራሮች ለፍርድ እንዲያቀርብና በወንጀሉ ጥቃት የደረሰባቸውን ወገኖቻችን እንባ እንዲያብስ እንጠይቃለን።
That's a very tall guy.
ዓለም አቀፍ ድርጅቶችና ሀገራት በትግራይ ሴቶችና ሕፃናት ላይ እየደረሰ ያለው ሰቆቃ እንዲያበቃ በአሸባሪው ቡድን ላይ ጫና እንዲያሳድሩ አጥብቀን እንጠይቃለን። እኛ ሴቶች የጦርነት